ልጄም በጣም ያመብኝ ነበር። በጣም በመንፈስ ስሰቃይ ነው የኖርኩት። ከልጅነቷ ጀምሮ እስካሁን ድረስ በመንፈስ ስትሰቃይ ነበር በጣም። ከዛ ግን ቀድማ የደረሰችው ለእኔ ነው። እኔ ማህፀኔን ያመኝ ነበረ እና እኔ ለእኔም አልፈለግኩትም። ከዛ እኔ ማህፀኔን ተወኝ፣ የሚያመኝ በጣም ከባድ ነገር ነበር፣ ውስጤ ይታወቀኛል። ግን አልታክምም፣ እኔ እሷ እንድትድን ብቻ ነበር ብፈልገው። አልታክምም ብዬ እኔን ማረችኝ። ምስጋና ይግባሽ፣ እኔንም ምራኛለች። አመስግኑልኝ እመቤት።
አውቀዋለሁ ደጅሽ የእረፍት ቦታዬ፣ ጽኑ ሰላም ጸጥታ ማግኛዬን፣ የት ሄዳለው አልልም ሲከፋኝ።
ስሜ ሩፋኤል ያሬድ እባላለሁ። ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
አመስግኑለት፣ አመስግኑለት ከፍ አድርጋችሁ።
እባላለሁ። ስመ ማርያም እናቴ ናት።
እኔ በጣም ህይወቴ የተመሳቀለ ነበር። ሙያ አለኝ፣ የ field ሹፌር ነኝ። ጦርነቱ ቁጭ አድርጎኝ ስራ አጣሁ። ከዛ ግን እንደ አማራጭ መጥቼ ማንም መሄጃ ሳጣ ቤተ ክርስቲያን መጥቼ ስውሯ ጋር አለቀስኩኝ። ግን የልቤን መሻት አይታ ስራዬን ሰጣኛለች። ልጄንም ይኸውነኝ ለደጅሽ አብቃሽ ብዬ ነበር። ልጆቼም መጥተው ይኸውነኝ ተፈውሰውልኛል። እኔን የሰማች እናንተን ትስማችሁ። የእኔ ብቻ ሳይሆን ጓደኞቼ ራሱ ስራ አጥተው ሶስት አራት ጓደኞቼ እንዴት ነው ብለው ሲያማክሩኝ ስውሯን እኔን ተውኝ፣ ስውሯን አማክሯት ብዬ ስዕል አድኖ መኪናዬ ላይ ያለ አውጥቼ ሰጥቻቸው 2 ቀን ራሱ አያድሩም። ወዲያው ነው ስራ እየያዙ ያለና ከልባችሁ ለምኗት ትሰማለች እናታችን። አመሰግናለሁ።
አውቀዋለሁ ደጅሽ የእረፍት ቦታዬ፣ ጽኑ ሰላም ጸጥታ ማግኛዬን፣ የት ሄዳለው አልልም ሲከፋ።
ጸበሏን እምነቷን ተጠምቄ ከራስ ምታት ድኛለሁኝ። እናም ደግሞ ጸበልና እምነት ለጓደኛዬ ወስጄ ማይግሪን ተብላ እየታመመች መድኃኒት ትወስድ ነበር። ያን እምነት ጸበል ወስዳ ድናለች። እመቤቴን አመስግኑልኝ።
ቀን ቀን በጣም ደህና ነኝ። ማታ ማታ ሲመሽ እያመመኝ ሐኪም ቤት እመላለሳለሁ። 7,000፣ 10,000፣ ምን ሺ በቃ ብዙ ብር አወጣለሁኝ። የእሷን ተአምራት በቲክቶክ አይቼ እመቤቴ ይሄ ሁሉ ሰው እየተፈወሰ እኔም ደጅሽ ከደረስኩኝ እፈወሳለሁ ድናለሁ ብዬ አልኩኝ። ደጇን ከረገጥኩበት እስከ ዛሬ ቀን ድረስ ሕክምና ሄጄ አላቅም። እመቤቴ ደርሳ ፈውሳኛለች። እመቤቴን አመስግኑልኝ።
ለልጄ ነው የመጣሁት እና ልጄ በጣም ይታመምብኝ ነበረ። ለ4 ዓመትም መናገርም ሆነ ምግብ አይበላም ነበረ። አሁን ግን እመቤቴ ማርያም ደጇ ረግጬ የቅቤ እምነቷን ወስጄ ጸበሏን ወስጄ በሁሉ ነገር አልፈን እመቤቴ ማርያም ልጄን አንደበቱን ፈታልኛለች። ከብዙ ችግር ልጄን ነጻ አውጥታልኛለች። እኔን የሰማ እናንተንም ትስማ። እልል ብላችሁ አመስግኑልኝ።
ከአጸደ መቅደስሽ ከስዕልሽ ስር እረፍቴ በዚያ ነው በቅዱሱ ደብር። ከተራራዋ አናት ከደጅሽ መጥቼ ሰምሮልኛል ስምሽን ጠርቼ። ሚስጥረኛዬ ነሽ ሚስጥረኛዬ።
እኔ አሞኝ ነበረ። ሲያመኝ በጉንፋን መልክ ነበር አፍኖ የሚይዘኝ። አሞኛል ጉንፋን ነው ስላቸው ደም ነው ያለብሽ አሉኝ። የደሙ መድኃኒት እኔ ያላምንበትም፣ እመቤቴ ጸበል አለኝ አልወስድም ብዬ በውስጤ ማለት ነው። እኔ ያፈነኝ ነገር ማስታገሻ ስጡኝ ስላቸው ምንም አይልሽም እሱ እያሉኝ ስጨናነቅ፣ አይ ሌላ ሐኪም ቤት ሄዳለሁ ስል አንዷ ጸበሏ ትሰጠኛለች፣ ከስውሯ የመጣ ጸበል ነው ብላ ሰጠችኝ። ያን ጸበል ስትሰጠኝ እመቤቴ ከመድኃኒቴ ጋር አገናኝኝ፣ እኔ ተጨነቅኩኝ፣ ታያለሽ ልቤ መቆም ከልክሎኛል ብዬ ነገርኳት። ስነግራት ያን ጸበል የጠጣሁ በአራተኛ ቀን ወደ ዶክተሮቹ ጋር ተጻፈና የሚያስታግሰኝ መድኃኒት ትክክለኛ አክመው ይህንን መድኃኒት ሰጡኝ እላቸዋለሁ። እልል ብላቸው መስክሩኝ።
አጋንንት ህይወቴን በታትኖ ልጆች የሶስት ልጆች እናት ነኝ።
አውቀዋለሁ ደጅሽ የእረፍት ቦታዬ ጽኑ ሰላም ጸጥታ ማግኛዬ
ሰው ጠልቶኝ ጻድቃኔ ማርያም ነው የነበርኩት። የማውቀው ልጅ ስውሯ ማርያም
የት ሄዳለው አልልም ሲከፋ።
ግን ከኋላዬ ጋር እዚህ መቀመጫዬ ጋር spinal cord አካባቢ ያመኝ ነበረ። ግን አጥብቄም ቢያመኝም ጸበል ያድነኛል እያልኩ ነበር።
ልክ ትናንት ገብቼ ግን ቁጭ ብዬ አልቅሼ ሳስረዳት 20 ደቂቃ አልፈጀም፣ ያ ነገር ከኔ ላይ ተነሳ። ለእኔ የደረሰች ለእናንተም ትድረስላችሁ።
ስውሯ ማርያም ገዳም መጥቶ እንባው ያልታበሰ፣ ህመሙ ያልተፈወሰ፣ ጤናው ያልተመለሰ ማን አለ? እስቲ የስውሯ ማርያም ወዳጆች፣ የስውሯ ማርያም ልጆች ሁላችሁም share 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 በማድረግ ስውሯ ማርያምን ለዓለም ሕዝብ እናስተዋውቅ። ብዙዎች የዳኑበት፣ ብዙዎች የተፈወሱበት፣ የብዙዎች ጥያቄ የተመለሰበት፣ ከ120 በላይ ስውራን አባቶች ያሉበት ገዳም ነው። ወላዲተ አምላክ ደጇ ለምስክርነት ታብቃችሁ። መውለድ ለማይችሉ ሰዎች ገድል ማዘል አለ። እንዲሁም ደግሞ ብዙዎች ከአጋንንት ስራት ነፃ የወጡበት የእናታችንን የእመቤታችን ስዕል አድኖ ይወጣል። በዕለቱ ጸበል መረጨት እንዲሁም መገበሪያ በመስፈር ጸሎት ማስያዝ ይቻላል። ስውሯ ማርያም በደጇ ሄዳችሁ በሏት።
ሁለቱም አይኔ ማየት አቃተኝ። አይኔ ተጋረደ። ምን እንደሆነ አልገባኝም። ቤተሰብ ደውለው ወደ ሆስፒታል ነው የወሰዱኝ። ሆስፒታል ሲወስዱኝ ዶክተሩ ምንድን ነው አይንሽ ምንድን ምን ባዕድ ነገር አድርገሻል ሲለኝ ምንም ያደረኩት ነገር የለም አልኩት። ከዛ በቃ በመሳሪያ ሰርጉ እመቤቴ የአይኔ ብርሃን አንቺ ነሽና በመሳሪያውም በመድኃኒቱም አንቺ ግቢልኝ እናቴ አልኳት። ከዛ እንደዛ ብያት ዶክተሩ አሽጎኝ ወደ ቤት ተመለስኩኝ። በንጋታው ሲከፈት የአይኔ ብርሃን እናቴ አይኔን ጠብቂልኝ እስከ ዕለተ ሞቴ ተስፋዬ አንቺ ነሽ አልኳት። በንጋታው ሲከፈት ሁለቱም አይኔ በራልኝ፣ እግዚአብሔር ይመስገን። ከዛ የዛሬ ሳምንት መጥቼ ነበር እዚህና አይኖች ይሄኛው አይኔ በጣም ያመኛል።
አውቀዋለሁ ደጅሽ የእረፍት ቦታዬ፣ ጽኑ ሰላም ጸጥታ ማግኛዬ፣ የት ሄዳለው አልልም ሲከፋ።
ወይ አይንሽ እንደባለፈው ሊታመም ነው፣ አይንሽ በጣም ታሟል ስትለኝ ዞር ብዬ ስዕል አድኗ ጋር እናቴ የብርሃኔ እናት የአይኔን ነገር አደራ ብያት ሄድኩኝ። ልክ እንትን ውስጥ መኪና ውስጥ እንደገባ አይኔ ያለችው ነገር አረ አይንሽ ደህና ሆኖ ነጭ ሆነልሽ እግዚአብሔር ይመስገን ብላ እህቴ ያለችኝ በጣም ደስ አለኝና መጥቼ እዚህ መሰክራለሁ። እናቴ ያረገችልኝን ለእኔ እንዳረገች ለሌሎቹም እንደዚሁ ታርግላቸው ብዬ መጣሁ።
አመስግኑላት፣ ከፍ አደረጋችሁ አመስግኑ።
ግፊት ነበረብኝ፣ የልብ ድካምም ነበረብኝ፣ ኮሌስትሮልም ነበረብኝ። እንደዚሁ መድኃኒቱ ትጠቀም ነበረ። ጥቅምት 24 ወደዚህ ገዳም መጣው። እዚህ ደርሼ እንደሄድኩ በ25 መድኃኒቱን አቆምኩት። ከዛ ቀን ጀምሮ ሁሉም ነገር ጠፍቶልኛል። ድንግል ማርያምን ከፍ አድርጋችሁ አመስግኑልኝ። አስራቴን ይዤ መጥቻለሁ ብሏል። አመስግኑለት።
ዛሬ የመጣሁት ያው ለልጄ ነው። ልጄ ዛሬ ይፈታልኛል እና ትፈታልኛለች። ዛሬ አሁን ነው የምትፈታው። አይናገርም። 6 ዓመቱ ነው። እስከ ዛሬ ድረስ አልተናገረም ነበር። አሁን ግን ዛሬ ሊፈቱላት ነው እና አሁን ይመጣል። እዚህ ጋር ይዘሆነ አባቱ እዚህ ያለ ይዞት ይመጣል። እዚህ ጋር ተፈቶ ይናገራል፣ መናገር ይጀምራል። አዎ እንደዛ ነው ያለችኝ። አዎ ዛሬ ተፈቶልሽ ያወራል፣ እንጀራም ይበላል፣ እዚህ ይበላል፣ እዚህ በደንብ አድርጎ ይበላል። እስከሚል ድረስ እዚህ ነው የሚበላው። በልቶ አያውቅም፣ አይበላም ነበር።
አውቀዋለሁ ደጅሽ የእረፍት ቦታዬ፣ ጽኑ ሰላም ጸጥታ ማግኛዬ፣ የት ሄዳለው አልልም ሲከፋ።
አዎ ምንም አይናገርም፣ ምንም አይናገርም። አሁን ግን ያወራል፣ ያወራል። እዚህ ጋር ሁላችሁ የእሷ ቀን ነው ዛሬ። አዎ። ፈትቼዋለሁ፣ በቃ ፈትቼዋለሁ። ተፈቷል።
አሁን ፈታችሁ፣ እዚሁ ፈታችሁ። ሁሉም እንደ ሁሉም እንደ ሁሉም እንደላት ሁሉም እንደ በሚዲያው እንዲነገር ገና ትመሰክራለች።
አውቀዋለው ደጅሽ የእረፍት ቦታዬ፣ ጽኑ ሰላም ጸጥታ ማግኛዬ፣ የት ሄዳለው አልልም ሲከፋ።
እዚህ መጥቼ ነበረ፣ መታ ነበረ፣ ነግራን ሄደች። አዎ ነግራ ሄዳ ነው። የዛሬ ወር ነው የመጣች። ተፈቶላታል ዛሬ። በቃ የሆኑ የኔ ዛሬ የኔ ይሄው ነው። ዛሬ አብቅቻለሁ። በቃ ይኸው አብቅቻለሁ።
ተመልከቱ። በእናታችሁ እንደው በኪዳነ ምሕረት፣ በኪዳነ ምሕረት share አድርጉት፣ ይሄንን ቪዲዮ like አድርጉት። ማንም ሰው ይሄን ቪዲዮ የተመለከተ በሙሉ like እና share ሳያደርግ እንዳያልፍ።
የት ሄዳለው አልልም ሲከፋ።
ኮምቦልቻ ነው የመጣሁት እና ስውሯ ማርያምን ስለምናት እለምናት ነበረ እና ኩክ የለኝም አለች። እምባን አብሳለሁ፣ ጥጥ የለውም ጆሮዬ እሰማለሁ አለች። ከዛ ቆየት ብሎም ስለምናት በህልም አንድ ቀን ተኝቼ ልጄ አለች፣ እኔ አደርግላችኋለሁ ግን ማንም አይመሰክርልኝም አለች። እና ሁላችሁም ይደረግላችኋል፣ ግን ለምንድን ነው የማትመሰክሩት? እንኳን ለድንግል ማርያም ጥሩ ሰው ላደረገልን ሰው እንኳን ጥሩ ነገር መሰክርለት የለ እንዴ? ለምን ሁላችሁም እዚህ ደጅ ስለመጣችሁ ብቻ ሁላችሁም መስክሩ። የእሷን ድንቅ ተአምር ለዓለም ሁሉ ይሰማ ይነገር። እና ይሄን ነው የምለው፣ ሁላችሁ መስክሩላት። እኔ እሰማለሁኝ አደርግላችኋለሁ፣ ግን እነሱ ምንም አይመሰክሩልኝም ነው ያለችኝ። እና ኩክ የለኝም ለጆሮዬ ብላኛለች። እና ሁላችንም ትሰማናለች፣ እመኗት። እና ሁላችሁም በደንብ መስክሩላት፣ በደንብ።
Sinus በሽታ ነበረብኝ። ከዛም እናቴ የስውሯ ማርያም ቅቤ አምጥታ ቀባችኝ። በዛው በዕለቷ ቀን ተፈውሻለሁ። እልልታ አቅርቡልኝ።
አመስግኑለት። እግዚአብሔር በሞገስ በጸጋ ያሳድግህ።
ይህ ወንድማችን ስውሯ ማርያምን የረገጥኩት በልደቴ ቀን በጥቅምት 21 ነው። የሚገርማችሁ ልደቴን ከስውሯ ማርያም ገዳም ውጭ አላከብርም ብዬ ነበር። ነገር ግን እጄ ላይ ገንዘብ ስላልነበረኝ ከቴሌብር ተበድሬ ነው የመጣሁትኝ። ስውሯ ማርያምን እዚሁ መጥቼ ተማጸንኳትኝ። ብዙ ችግር ነበረብኝ፣ ብዙ ቋጠሮ ነበረብኝ። ስውሯ ማርያም አስተካኪልኝ አልኳትኝ። ሳልሄድ ተደውሎ ችግሩ ሁሉ ተስተካክሏል ተባልኩኝ። ክብር ለድንግል ማርያም ይሁን። ከፍ አድርጋችሁ አመስግኑልኝ ብሏል።
ከአጸደ መቅደስሽ ከስዕልሽ ስር እረፍቴ በዚያ ነው በቅዱሱ ደብር። ከተራራዋ አናት ከደጅሽ መጥቼ ሰምሮልኛል ስምሽን ጠርቼ። ሚስጥረኛዬ ነሽ ሚስጥረኛዬ።